ዛሬ በጣም ምርጥ የሆነ የኮምፒውተራችንን የ RAM መጠን እንዴት በቀላሉ ማሻሻል እንደምንችል አሳያችኋለሁ። እስከ መጨረሻው ቪዲዮ መከታተል ይኖርባችኋል። ምክንያቱም እኔ ከተከታተላችሁ በኋላ እንደገና እኔ የማሳያችሁን step በመከተል መጓዝ ይጠበቅባችኋል። ምክንያቱም ምንም አይነት ስህተት መሳሳት አይኖርባቸውም። እንዴት ናችሁ ውድ የቻናላችን ተከታታዮች? በያላችሁ በፈጣሪ ሰላማችሁን ያብዛ እያልኩኝ ምን ያህል ነኝ ከኤምቲዩ። ዛሬ በመግቢያ ላይ እንደነገርኳችሁ ሙሉ በሙሉ ህጋዊና ማይክሮሶፍት ያለ ምንም ሶፍትዌር እንዲሰራ የፈቀደውን የ RAM speed እንዴት ማሳደግ እንደምንችል አሳያችኋለሁ። ከእናንተ የሚጠበቀው በጥሞና ሙሉ ቪዲዮውን እስከ መጨረሻ መከታተል እና ቻናላችንን subscribe በማድረግ ሲሆን፣ እስቲ እንደውም ዛሬ ለዚህ ቻናል አዲስ ከሆናችሁ subscribe አድርጉ። በጣም አሪፍ። ቤተሰብ ከሆናችሁ ደግሞ like በማድረግ አብሮነታችሁን አሳዩን እያልኩኝ ቀጥታ ወደ ሀሳቡ እንግባ። ይህ አሰራር ከኢንተርኔት ምንም አይነት ሶፍትዌር ማውረድ አይጠበቅብንም። እንዲሁም ኢንተርኔት ባይኖረንም ይህን ማድረግ ይቻላል። ስለዚህ የ RAM አቅም በከፍተኛ ደረጃ መጨመር ይቻላል። እንግዲህ ምን ያክል መጨመር እንደሚፈልጉ እያዩ የኮምፒውተሩን speed ወይም ደግሞ RAM ኡ ምን ያክል እንደሆነ በዛ ልክ ወደ 2 ወይም 3 ወይም 4 ብቻ እንደፈለግን gig ኡን ማሳደግ እንችላለን። በትክክለኛ የ hard drive ማከማቻ ቦታ ላይ የተወሰነ የሆነ storage ይወስዳል። ለምሳሌ ልክ ስናሳድግ የተወሰነ storage ከ hard drive ኣችን ላይ ወይም ከ hard disk ኣችን ላይ ይወስዳል። በነገራችን ላይ RAM እንግዲህ ማለት ምንድነው? በፍጥነት ጥቅም ላይ መዋል ያለበት መረጃን ለማከማቸት ይጠቅማል። ይህ ማለት ምንድነው? ብዙ ፕሮግራሞች መክፈት፣ የተለያዩ ሂደቶችን ማስኬድ ወይም ብዙ ፋይሎችን ማድረስ ማለት ነው። እስኪ ቀጥታ ወደ ሀሳቤ ልግባ።
Panda, panda, panda. I got broads in Atlanta. Just to lean the family. Credit cards and the scammers. Hitting the licks in the band.
መጀመሪያ ምንድን ነው የምታደርጉት? እዚህ ጋር ትመጡና ልክ start button ኣችን ላይ start button ላይ እንመጣለን። እንደምትመለከቱት right click እናደርጋለን። Then ምንድነው የምናደርገው? ቀጥታ system የምትለዋን እንደምትመለከቱት system ኧን እነካለሁ። System ላይ ከገባን በኋላ ቀጥታ open system ካረግን በኋላ እንደምታዩት እዚህ ጋር የኔ ኮምፒውተር እቺ እናንተ ማሳያ ናት። For example 2 GB ትላለች። ይሄን ነው እንግዲህ ማሳደግ እንዴት አድርገን እንደምንችል ነው። ከዛን system ላይ ከገባን በኋላ ለምሳሌ RAM size ኣችንን check እናደርጋለን። For example የኔ ስንት ይላል? እዚህ ጋር እንደምታዩት 2 ይላል፣ 2 ነኝ እያለ ነው። እንደምትመለከቱት 2 ነው። Then ወዴት እንሄዳለን? Open that for example ይሄ advanced system setting የምትላለች እዚህ advanced system setting ላይ ቀስ እያልኩ ላሳያችሁ። እሱን click ታደርጋላችሁ once። Then እንደምትመለከቱት እንደዚህ አይነት ሌላ dialog box ይዞ ይመጣል። ከዛ under advanced tab በእነዚህ በ advanced tab መካከል ያሉትን performance setting የምትለዋን እነካለን። ለምሳሌ እቺን እንደምታዩት ይሄ computer speed advanced አለ። Then okay እዚህ ጋር እንደ advanced ከነካም በኋላ ምን እናደርጋለን? እዚህ ጋር መተን እቺን እንደምትመለከቷት እቺን change እናደርጋለን። Then እዚህ changes C ላይ ነው active የሚሆነው። ትመጡና እናንተ E ላይ ታደርጋላችሁ። እነዚህ ቅድም ይሄ inactive ነበር አይታችሁ ከሆነ custom፣ እነዚህ inactive ናቸው። እዚህ ጋር እንመጣና ይሄን ከነካም በኋላ ከፈለግን እቺን ትነካላችሁ። አሁን C ውን ማሳደግ እንችላለን normally። Then ትመጣላችሁ። ከዛን አሁን ምንድነው የምናደርገው? Open calculator ትከፍታላችሁ። ምክንያቱም calculation ስለሚፈልግ ካልኩሌተር እንከፍታለን። ካልኩሌተር ከከፈትን በኋላ ካልኩሌተር ትከፍታላችሁ።
Panda, panda, panda. I got broads in Atlanta. Just to lean the family. Credit cards and the scammers. Hitting the licks in the band.
እንደምትመለከቱት ሜጋባይታችን መጀመሪያ እኛ 2 ነው ያልኳችሁ፣ እዚህ ጋር የኛ gigabyte 2 ነው። So currently ያለውን size የኮምፒውተራችን size ወይም የሜጋባይታችን size RAM ኡን በ1024 እናበዛለን። ለምሳሌ እኔ 2 ነው፣ እናንተ 4 ከሆነ 4 ብላችሁ የሚጀምሩት 2 for example ሲባዛ በ1024 in sense 1 GB ጨመርኩኝ። በነገራችን ላይ 1024 ሜጋባይት 1 GB ነው። ከዛ በኋላ እኩል ነው ስል ይሄን ያመጣል። እንደገና ይሄን ምን ታደርጋላችሁ? ሁል ጊዜ የመጣላችሁን result total ሜጋባይቱን እንደገና ታባዛላችሁ። ሁል ጊዜ በ1.5 እናባዛለን። ይሄ ስንት ይሆናል? 3.072 ሆነ። ትመጡና እዚች ጋር እንደምታዩት initial size አለ። Initial size ላይ ተመሳሳይ ነው የምንሞላው። 3 አልኩኝ። ከዛ በኋላ 072 አልኩኝ። ይሄንኑ እዚህ ላይ ትደግሙታላችሁ። እዚህም ትመጡና 372 አልኩኝ። በቃ ይሄን ይመስላል። Then set ትሉታላችሁ። Okay እንላለን። Restart የሚል normal ያመጣል። እዚህ ጋር change make to normal, it is restart your computer ይላል። It is okay ትሉታላችሁ። ዘጋ ማለት ሰው ይሄን ይመስላል። በቀላሉ እየገባችሁ ከዛ በኋላ system managing system ላይ ገብታችሁ ስታዩ፣ በነገራችን ላይ virtual ነው። ከዚህ በኋላ ለምሳሌ game ስትጫወቱ፣ ፊልሙ ስታዩ virtual ላይ ሄዶ ያስቀምጣል። In addition የሚይዝ storage device ነው። ስለዚህ ይህን practice አድርጎ ጥሩ ነገር እንዳገኛችሁ ተስፋ አደርጋለሁ። በቀጣይ ቪዲዮ እስክንገናኝ መልካም ጊዜ ቆየው። ቸር ሰንብቱ።